ከፊቴ ሂድ እያልኩህ አይደል እንዴ? ውጣ እያልኩህ አይደል? ምን ይሉናል? ምን ይላል ቤተሰብ ምን ይለናል? ከዛ ተፋቀሩ። ዝም በል በቃ አታውረኝ፣ አታውረኝ። ጸጥ በል
ልጅ ብዬ ነው ያስባለሁ እንዴ? በቃ በሰላም መንገድ በ normal መንገድ ነው ያደረግኩትን ያደረግኩት አይደል እንዴ? ይሄ ነገር ይፈጠራል ብዬ ነው ያላሰብኩት።
ይኸውልሽ አትበል በእናትህ። ሲጀመር የጀመርከው አንተ ራስህ አይደል እንዴ?
ምንድን ነው የምጀምረው? ቆይ እንዴት ነው የምታስቡት እናንተ?
አንዴ ስለ ፍቅር አውራታለሁ ይለኛል፣ አንዴ እንትን እላለሁ ይለኛል። እንደጀመርክ ይህን ነገር እንደጀመርክ ትወጣዋለህ። ነገር አለ ታዲያ ምንድን ነው?
የማውቀው ነገር አይደለም። እኔ አዲስ የተለየ ነገር እኔም አይቻለሁኝ ቦርሳ ውስጥ፣ ግን ደግሞ እዚህ ጋር እሱ ነው የሰጣት ብዬ በታምር እኔ ራሱ የገዛች ነው የመሰለኝ።
እሺ ሰላም ሰላም ቤተሰቦቻችን እንዴት አላችሁ? እግዚአብሔር ይመስገን እኛ ደህና ነን። እንግዲህ ማለት እኔ ባላወራም ራሱ ደስ ነው የሚለኝ፣ ግን ያው ደግሞ
በተለይ ደግሞ ብዙ ይሄ ነገር ይፈጠራል ብለህ ሳይሆን ቢያንስ እንደው አንዳንድ ሰዎች comment ቪዲዮ
አይደለም አንዳንድ ነገሮችን ቀድመን ለመቆጣጠር ሞክረናል እኮ አይደል እንዴ? ቀድመን በብዙ መንገድ ከእናንተ screen ላይ እንደምታዩት prank ብቻ ሳይሆን ከዛ ውጪም ከኋላ እነሱ ምን ያክል ዝም ብለን እኮ ትናገሪያለሽ። ይሄ ግልጽ አውጥተሽ ምንም ሳታይ አታወሪም፣ ግን ውጭ አድርገሽ ደግሞ በስነ ስርዓት ትነግሪያቸዋለሽ፣ ጎን ጎኑን ማለት ነው። እናንተ ዘመዳሞች ናቸው ሁለት ያው እኔ ዘመዳ ብዙ በቃ ይሄ ጉዳይ በጣም እንትን የተባባለ ነገር ነው እና ብቻ ደስተኛ አልሆንም በተፈጠረው ነገር ማለት ነው። እኔ ደስተኛ አይደለም።
ሌላው ማለት አሁን እኮ ፍቅር ማለት ያው ተመልካችም ሆነ ሀሳብ እንዲሰጡበት እንፈልጋለን። እንደገናም ደግሞ የሰጡም ደግሞ ይሄ መጀመሪያው ራሱ ገምተው የነበሩ ልጆች በጣም ብዙ ነገር ብለው ነበረ። መጀመሪያ ራሱ prank ሲደራረጉ በፊት ማለት ነው በቃ እኛም እየሳቅን ነው prank ስናይ፣ እኛም በሌለንበት prank ይደራረጉ ነበረ፣ እኛንም ያደረጉን ነበረ prank እና በቃ ደስተኛ ነበረ። ቀልድ ነው የሚመስለን የዛኔ እውነትም ቀልድ ነው። ግን እሷ በዚህ መሀል ያው ውስጧ የሆነ ነገር አስበዋል ማለት ነው። ማለት አንዳንዴ ያው ፍቅር ለምን እንደዚህ ያደረግሽ ብለህ ሰውን አትቆጣም፣ ምንም ማድረግ አትችልም። በአጋጣሚ ነው የሚፈጠርብህ። ግን ደግሞ እንዴት ነው የሚሆነው ነው እንዴት ነው የምታደርገው? ይሄ
ከዚህ ሁሉ ሀሳብና ከዚህ ሁሉ ጭንቀት በኋላ አንድም ነገር ደግሞ ማወቃችንም አንዱ መፍትሄ ነው ብዬ አስባለሁ። ማወቃችን ብቻ ሲነገረን ማወቃችን ብቻ አንዱ መፍትሄ ነው። ገባሽ? ስለዚህ ዛሬ አሁንም ልናደርግ ያሰብነው ምንድን ነው? ዮናስ ስለዚህ ጉዳይ ያውቃል ወይስ አያውቅም? መጀመሪያ ምክንያቱም ብዙ ነገሮች እሱ እንደሚያውቅ ነው የሚያመላክተው በብዙ መንገድ ማለት ነው። ምክንያቱም የሆነ እዚህ ጋር ራሱ እሷ ስትናገር ራሱ ደነገጠ። ምናልባት እነዚህ ልጆች አሁንም ተማክረው አይደለም እኔ አላውቅም።
ሁለቱ አንድ ላይ prank ቀልድ ምናምን አይደለም። No ፍቅር አይደለም፣ የምሬ ነው። እኔ አንተ እንደዛ
ተማክረው ምናልባት የሆነ ነገር እያደረጉ ከሆነ እኔ የመጨረሻ ነው እዚህ ቤት ውስጥ የሚፈጠረው።
እኔ ደግሞ ልንገርህ ምናልባት አንተ አሁን ተመካክረው ምናምን ቀልድ በጭራሽ እኔ የሚመስለኝ እሷ እውነት እንዴ እንደዚህ እየሆነችማ ቀልድ አትሰራም። ምናልባት የሆናስም እሷም
ቀልድ ሲጀመር የእንትን የህመም ቀልድ ግን የሆነ ሲያማት ምናምን ነገር ያንን ለዛ ነገር ተጠቅማ ከሆነ
No ሁለቱም ማለት ፍቅረኛሞች ማለት በቃ በፍቅር አንድ ላይ ለመጣመር ከፈለጉ አንዳንዴ እኮ ብዙ ነገር እንወሻሻለን አይደለ? ለምሳሌ እኔ ከአንተ ጋር ከመሆኔ በፊት ፍቅረኛ ይዤ እኮ ተዋሻለህ ቤተሰብን በብዙ መንገድ ማለት ነው። በቃ አንተ ያዝከውን ይዛል፣ ግን ቢሆን ነገር ይሁን ነገር ታውራለህ ምናምን ስልክ እንኳን ለማውራት ዋሽተህ ነው የምትወጣው ከቤት አይደለም ሌላ ነገር ማለት ነው። እና እነሱ ተፈላልገው ግን ምናልባት አንደኛ ቤተሰብነት አለ፣ በእምነት አለ። እኔ እናንተ እዚህ ጋር ተጋብተን ዝምድና፣ አዎ ዝምድና የለንም፣ ዝምድና የለንም ስለ በእነሱ ዝምድና የላቸውም። ግን ደግሞ ይሄ እኔ አንድ ባልና ሚስት ከሆኑ በኋላ የእሷም እህትና የእሱ ወንድም እንደ እህት አድርጌ ነው የማስበው።
No እኔ አሁን አንድ ነገር እዚህ ቤት ውስጥ ዮናስ የራሱን መኖሪያ ቤት አለው። ሚቱ እኛ ጋር እየኖረች ነው። ስለዚህ ዮናስ በሚመጣበት ብቻ የነገር ተፈጥሮ ፍቅር ውስጥ ገቡ። ለቤተሰብ ለትልልቅ ሰዎችም ለማስተዋወቅ ለመንገር ራሱ በጣም የሚከብድ ነገር ነው።
ስለዚህ ያን እያለ እሱ የማይሆን ነገር ነው።
ገባኝ።
ገባሻ?
እነሱ
ስለ ፍቅር፣ ስለ እነሱ መጋባት፣ ስለ እነሱ አብሮ መሆን የሚባል ነገር
ዮናስ እንድንጠይቀው የፈለግንበት ምክንያት እኮ ነው የምነግርህ።
ዮናስ የሚያውቀው ነገር አሁን እኔ ይፈራኛል፣ ሲቀየር ይፈራኛል። Serious ሆኜ ነው የማወራው። የሚያውቅ ከሆነ ቀድሞ ይሄን ነገር የሚያውቅ ከሆነ እና አይኑ ላይ አይቼ ነው የማውቀው። እየዋሹን ከሆነ ሁለቱም ከኔ ጋር ሌላ ታሪክ ውስጥ ነው የሚገባው።
ገባኝ። ግን ዮናስ አሁን ዮናስን ምናልባት የሆነ እንዴት ብዬ ልግለጸው? የምር በጣም ነው ለእኔ በጣም ከባድ ነው። ተዋደው ከሆነ እሷም እንደወደችው እሷም ወዷት ከሆነ ግን እኛም በዚህ መንገድ አሳምነው ቤተሰብ ጋር በዚህ መንገድ እንዲሄድ ፈልገው ከሆነ ምናልባት እውነታው ያውጣ ዮናስ ማለት ነው።
Okay፣ አውቀው እንትን ብለው እሱም ገብቶ ከዛ በዚህ መንገድ እኛን ለማሳመን
ወዷት ከሆነ አሳምነው አለ እና እንዴት ትላለህ? ስለዚህ ቤተሰቦቻችን ማለት ነው ዮናስ እናቅርበውና ጠይቀው አንተ ማለት ነው በቃ ጠይቀው እዚህ ጋር እውነቱ እንዲያወጣልህ እሱ እውነትም ይሄ ነገር አለ ካልሆነ ደግሞ እሱ ምንድነው ማድረግ ያለባት ይቺ ልጅ ምንድነው መሆን ያለባት ነው። እኔ በእኔ በኩል በምንም ተአምር ይቀጥሉ።
ስለዚህ ዮናስ ያውቀዋል አያውቅም፣ ከዚህ በፊት እያንዳንዱን ነገር ቁጭ አድርገን እንጠይቀዋለን። በቃ ያ ነው የሚሻለው። ይመጣል፣ እየመጣ ነው፣ እንጠይቀዋለን። በቃ
ይጠየቅ፣ ይንገረን ማለት ይሄ በቃ ተመካክረው ወይም አንተ እንዳልከው ነው ወይስ እኔ እንዳልኩት ነው? እየቀለዱብን ነው ወይስ ደግሞ ቀልድ ደግሞ ልክም አለው?
እየቀለዱብን ነው ወይስ ከሁለት አንዱ ነው የሚሆነው አይደል?
ወይ ደግሞ ጭራሽ ይሄ ልጅ የማያውቀው ነገር ነው። ሶስት ነገር ነው። አንድ የማያውቀው ታሪክ የለም። ሁለት ተመካክረው ነው ይሄ ነገር እነሱ ሁለቱ ተዋደው እኛን በዚህ መንገድ አሳምነው።
እሱን አይኑ ላይ አይቼ ነው የማውቀው።
ምክንያቱም መጀመሪያ ጀምረም በቃ ሰዎች comment ሲሰጡን እነዚህ ልጆች ተው ወደ ሌላ እንዳይሄዱ ወደ ሌላ እንዳይሄዱ ሲሉ እኛ ደግሞ ከካሜራ ጀርባ ብዙ ነገር ነው የምናወራቸው። ይሄ ነገር እንደ comment አይታችሁ
comment ደግሞ comment ላይ የሚሰጡትም ነገሮች ደግሞ ቤተሰቦቻችን እናንተም ደህና አፋቃሪ ናችሁ። Comment ላይም ስትሰጡ ያንንም እያነበቡ እኮ እነዚህ ልጆች አይምሯቸው ውስጥ ሌላ ነገር እንትን ሊል ፍቅር የሚመጣው በመላመድና በማውራት ስለዛ አንድ ሰው የታማበትን ሰው ሊያፈቅረው ይችላል፣ አይታወቅም። እና ያም ነገር ተፈጥሮ ሊሆን ይችላል። እሷ ደግሞ ሴት ልጅ ናት፣ ያው ልቧም ቶሎ ይርዳል ምናምን። ግን ዮናስ ጋስ ያለው ይሄ ያለው እውነታ ስለሚያፈቅራት ነው ወይስ ምን ስለተፈጠረ ነው የሚለውን ነገር እስቲ ይምጣና ይጠየቅ። በቃ እንደዛ እናንተ እንደ ቀልድ ቪዲዮ እየሰራችሁ የተጀመረው ነገር እነሱ comment ሲሰጡ የጀመራችሁትን ነገር እዚሁ ቪዲዮ ላይ ለቤተሰቦቻችንም እያሳወቅንም ጨርሰው እነሱ ፊት ነው መጠየቅ የምፈልገው። ግን ይኸውልህ ከዛ በፊት አንድ ውሸት እንዳትዋሽኝ አውቃለሁ። ያው ታውቃለህ፣ ገና አይንህን አይቼ እንደምትዋሽኝና እንደማትዋሽኝ አውቃለሁ።
ምንድን ነው ደግሞ?
እያንዳንዱ የምጠይቅልህን ጥያቄ ግልጽና አጭር መልስ ነው የምትመልሰው። ገባ? ግልጽና አጭር መልስ ከሆነ አዎና አይ ከሆነ ያለው መልሱ አዎ ወይም አይ፣ የምጠይቅህን ጥያቄዎች ማለት ነው። ከሚት ጋር እኛ እዚህ ከምናውቀው ውጭ ትደዋወላላችሁ ወይስ አትደዋወሉ?
አንደዋወልም።
በ text ታወራላችሁ ወይስ አታወሩም?
አናወራም በ text።
ግን እዚህ ጋር ይቅርታ፣ መቼም ትደውላችሁ አታውቅም? የተደወላችሁበት ቀን አውቃለሁ። እኛ አትዋሽ ዮናስ።
እንደዛ አይደለም።
አይ ይሄ ዝም ብሎ በመላ ለተለያዩ ነገሮች ለማውራት ችግር የለውም እያልኩ ያለሁት ተደዋውላችሁ ረጅም ደቂቃ ምናምን ታወራላችሁ።
መላ ዘዴ የለም፣ እንደዚህ አይነት ነገር ተፈጥሮ አያውቅም።
እሺ እቀጥላለሁ ጥያቄን። አሁን ምንም ማብራሪያ አልፈልግም። ቀጥታ ጥያቄዎቹን ነው እንድትመልስልኝ የምፈልገው ማለት ነው። እንደምታፈቅር ከኛ በፊት ታውቃለህ?
አላውቅም። ለእኔም እኮ
ማብራሪያ አልፈልግም።
እኔም ከእናንተ እኩል ነው የሰማሁት።
እስካሁን ድረስ የሆነው ነገር prank ነው? Prank አይደለም?
ማግ ያለው ነገር ነው prank ነው የምትለኝ?
ማለት ሚቱ ለምሳሌ
እሚቱ እያደረገች ያለችው ነገር prank ነው prank አይደለም?
እያረጓቸው ነው ብላ ነግራሃለች። እየቀለደች እኛ
እንዴት ነው prank እንደዚህ ሊሆን የሚችለው?
እውነት አይነት ስሜት ውስጥ ነው ያለችው በራሷ መንገድ ማለት ነው። አላውቅም። እኔ ግን እማቀው ነገር የለም፣ ከእናንተው እኩል ነኝ ነው ነገር ሁሉ። እኔም እንደናንተው ነው። ለእኔ አዲስ ነው። በቃ የማውቀው ነገር
ምንም የምታውቀው ነገር የለም ወይስ አለ?
ምንም የማውቀው ነገር የለም።
ጥቂት ነገር የማታውቅ ምናልባት አንዳንድ ነገሮችን
ምን ላቅ እችላለሁ?
ለምሳሌ ባለፈው ብቻችሁ ቪዲዮ የሰራችሁ ቀን ምንም ነገር አላወራችሁ?
ምንም ነገር።
ከዛ ውጭ ቪዲዮ ላይ ካየነው ውጭ።
ከቪዲዮ ውጭ እኔና ሚት ቪዲዮ ከመስራት ውጭ እኮ ሌላ ነገር ለእናንተ ያልተናገረችው ነገር እንዴት ነው ለእኔ ለይታ የምትናገረው?
እሺ ዮናስ፣ እኔ አሁን እሱ ከሚጠይቀው ውጭ ሳይሆን
የፍቅር ጥያቄ ጠይቃህ ታውቃለች?
አታውቅም። ብታውቅ ኖሮ እኮ ነገሩን እንደዚህ አስረዝማ አትሄድም ነበር።
ስለአንተ ህይወትስ እኛ አሁን አብረን ሆነን አብረን እኛ ጋር በምታድርበት ሰዓት አንተ ምናምን እናወራለን። ለምሳሌ እንደዚህ ስለአንተ ስላሳለፍከው፣ አንተም ብዙ ያሳለፍክ ሰው አይደለህም። ስለ ፍቅር እንደዚህ ብዙ ግን ሁሉ ነገር ታውቃለህ። ያ ማለት ምንድን ነው? እያንዳንዱ ነገር ታስተውላለህ። አስተዋይ ልጅ ነህ። ግን እንዴ ከእሱ አልፈህ እኮ እኛን የምትመክር ሰው ነህ እና ምናልባት አንተ ስለ ፍቅር ታሪክ፣ ስለ ፍቅር ምንድነት ምናምን አውርተሃል ወይም አውርታችኋል? አንዳንዴ እኮ ትመሰጣለህ። የምሬ ነው የምልህ። ፍቅር አውርታችኋል እንደዚህ አይነት ነገር እንደሱ አውርተናል ምናምን ትላለህ።
ይኸውልሽ እኔ አሁን አንዳንዴ ነገሮችን እንደ አንድ ቤተሰብ ስትቀራረቢ በመልካም ጎን በማየት ብዙ የህይወት ልምድሽን ወይንም አንቺ ጋር ያለውን ነገር ለዛ ለቤተሰብሽ ወይንም ደግሞ በቃ ለጓደኛዬ ለእህቴ ለምትዩ ሰው share ታደርጊያለሽ የሆነ ነገር። በዚሁም አጋጣሚ ስለ ፍቅርም እኔ ደግሞ ለፍቅር ያለኝን እናንተም ታውቃላችሁ ቦታውን ወይንም ደግሞ አመለካከቴን ማለት ነው።
ስለ ፍቅር ምናምን አውርታችኋል?
ስለዛ ነገር እንደ አንድ እህቴ ብዙም የወጣም ነገር ባይሆን ስለ ፍቅር ነግሬያት ነበረ። ማለት normal ወሬ አውርተን ነበር ስለ ፍቅር አንዳንድ ነገሮች።
ታውቃለህ
ስለ ፍቅር ስልሽ generally ማለት ነው።
እኮ እሷ ምን ማድረግ እንዳለባት ነው ወይስ ደግሞ ስለ አንተ ነው የነገርካት?
የፍቅርን እንትን ስለ ፍቅር ያለኝን አመለካከት ወይንም ደግሞ ፍቅር ምን እንደሆነ ብቻ እኔ ጋር ያለውን ነገር share አደረግኳት። እሷም ፍቅርን በምን አይነት መንገድ እንደምታየው ምናምን እንደዚህ አይነት ነገር ነው ያወራነው።
እሺ ፍቅር አንተ አውራ።
ይሄ ደግሞ የወጣና እንደዚህ የዛሬው ስሜት ውስጥ ይከታታል ብዬ ደግሞ
ለምንድን ነው እሱ
ይሄን እኮ
just እናንተ እህትና እንደ እህትና እንደ ወንድም ነው ራሳችሁ ማየት ያለባችሁ። ለምንድን ነው ስለ ፍቅር ያወራችሁት?
ቅድም እኮ ነገርኩ። እኔ በመልካም ጎን ነው ያየሁት። በቃ አለቀ። ስለ እንዴ ታወራለህ እኮ እንደ አንድ እንደ እህቴ የምትላት ሰው ታወራታለህ፣ ስለ ፍቅር ልትናገር ትችላለህ። እኔም ደግሞ ስመርስቼ ብዙም ነገር አላወራሁም። ማለቴ አንድ ወንድምና እህት የሚያወሩትን ልምድ ነው የተወሳሰድ ነው።
እሺ ሌላ የመጨረሻ ጥያቄ ነው የምጠይቀው። ምናልባት እኛ ሳናቅ እሷን ወደ ሌላ ነገር ሊገፋፋት የሚችል ስጦታም ሊሆን ይችላል፣ ወሬም ሊሆን ወሬ እሺ ያወራውን ተናገራችሁ፣ ሌላም ነገር ሊሆን ይችላል። እሷን ወደ ፍቅር ሊያስገባት የሚችል ያደረግከው ነገር አለ እስካሁን?
ያደረግከው ሲል አሁን አንዳንዴ
ያደረግከው በቃ በአጠቃላይ ያደረግከው የሰጠኸው ወይ እንትን ያልከው ነገር አለ ወይ?
ይኸውልህ አሁን ስልህ አንድ
ግልጽ አድርገህ ንገረኝ። ዙሪያ ጥምጥም እንዳትሄድብኝ።
ዙሪያ ጥምጥም አልሄድኩም፣ ልነግርህ እኮ ነው። ሁሉም ነገር በእርግጥ የሚነገር ነገር የማይነገርም ነገር ደግሞ ሊኖር ይችላል በእኛው መካከል ማለት ነው። አንድ ያ ነው። ሌላው
ምንድን ነው እሱ የማይነገር ነገር የሚኖረው?
እኮ ልነግርህ ነው እኮ።
እኮ እሱ ንገረኝ።
በሁለታችሁ መሀል
በሰዓቱ ነው ያልኩት። ይሄ ደግሞ ከመፈጠሩ በፊት ያደረኩት ነገር ነበረ።
የማይነገር ነገር የለም። እሺ
እኔ የምሰራበት ቦታ አንድ እቃ የምታመጣ ልጅ ነጋዴ ነገር ነበረች እና አንድ ምርጥ እቃ ስለምታመጣና የሴቶች እቃ ነው እና ከዛ ዋጋውም አሪፍ ስለሆነ እሱን ገዝቼ በቃ እንደ እህቴ ትደሰት ያስደስታታል ብዬ ያሰብኩትን ነገር ገዝቼ አምጥቼ ሰጥቻታለሁ። ይሄ ታዲያ
ምንድን ነው እሱ ገዝተህ የሰጣት?
የሴቶች እቃ ነው፣ ለሴቶች ብቻ የሚሆን ነገር ነው። ይህን ደግሞ
የሴቶች እቃ ምንድን ነው? የሴቶች እቃ ግልጽ አድርጋ
ልደብቅም ፈልጌ አልነበረም።
ዮናስ አይደለም መደበቅ ያለ መደበቅ ሳይሆን እሷ ስሜት አልነገረችኝም እኔ።
ይኸው እኮ እንትን እያለሽ እኮ ነው።
ስለዚህ ፍቅርን ስለዚህ ዮናስ ይቅርታ፣ እውነት ያንተ መናገር አልፈልግም።
ስለዚህ እናንተ ሌላ ነገር ዛሬ አይደለማ የጀመርከው።
እናንተ ስለ ታውቃለህ ማለት ነው ዮናስ፣ ታውቃለህ።
አላውቅም፣ እኔ አላውቀውም ስልሽ
የማታውቀው ነገር ከሆነ
የተለየ ስጦታ፣ የተለየ ንግግር፣ ከአንድ የሆነ ነገር ፍቅረኛ የሚያመስመስል ነገር።
ቆይ አሁን የሴቶች ነገር ያልከው ነገር
ፍቅር፣ አንተ ተረጋጋ።
ይንገረኝ። የሴቶች ነገር ነው ያልከው ምንድን ነው?
በቃ አንተ ፍቅር አይገባም እንዴ? እንዴ ተው በቃ።
ምንድን ነው እሱ የሚገባኝ? የምታውቂው ነገር አለ?
የማውቀው ነገር አይደለም።
ታዲያ ምንድን ነው?
እኔ አዲስ የተለየ ነገር እኔም አይቻለሁኝ ቦርሳ ውስጥ፣ ግን ደግሞ እዚህ ጋር እሱ ነው የሰጣት ብዬ በታምር እኔ ራሱ የገዛች ነው የመሰለኝ። ለማንኛውም ተው በቃ። ግን አንተ ዮናስ
ይኸውልሽ አትበል በእናትህ። ሲጀመር የጀመርከው አንተ ራስህ አይደል እንዴ?
ምንድን ነው የምጀምረው? ቆይ እንዴት ነው የምታስቡት እናንተ?
አንዴ ስለ ፍቅር አውራታለሁ ይለኛል፣ አንዴ እንትን እላለሁ ይለኛል። እንደጀመርክ ይህን ነገር እንደጀመርክ ትወጣዋለህ። እኔ ትወጣዋለህ። ትንሽ ትንሽ አይምሮ አይሰራ፣ ጭንቅላት አይሰራ። ደንዛል። ምን ይሉናል? ምን ይለናል? ቤተሰብ ምን ይለናል? ከዛ ተፋቀሩ። ዝም በል በቃ አታውረኝ፣ አታውረኝ። ጸጥ በል።
ቆይ ለምን አንቺ እንኳን ለምን አትረጅኝም? ቤተሰብ ነን እንደዚህ ታስባለች ብዬ ነው ያስባለሁ እንዴ? በቃ በሰላም መንገድ በ normal መንገድ ነው ያደረግኩትን ያደረግኩት አይደል እንዴ? ይሄ ነገር ይፈጠራል ብዬ ነው ያላሰብኩኝ።
አሁን እኮ
በቃ ሂድ ሂድ። እዚህ ጋር ማየት አልፈልግም። በቃ ልጣላ ይችላል እዚህ ቤት ውስጥ ውጣ።
እሺ እወጣለሁ፣ ግን ነገሩን
ውጪውን በቃ እንትን ማለት አልፈልግም። እዚህ ጋር
እኔ የምለው ስለምን አይሰማኝም?
ከምንጣላ እሺ ውጭ ከፊቴ ከፊቴ ሂድ እያልኩህ ነው እንዴ? ውጣ እያልኩህ ነው።
ዮናስ እኔ አወራዋለሁ። ያውራ በቃ አንዴ።
ተይ አንቺንም በጥፊ ነው እያልሽ እንትን የምትይው።
አይደለም
ውጣ።
አንዴ ቢያንስ ያውራ ፍቅር አንተ